ሰላም እንደምናላችሁ የተወደዳችሁ አድማጮቻችን፣ እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜ ይዘንላችሁ ከመጣናቸው መረጃዎች መካከል ዋና ዋናዎቹን በማስተዋወቅ እንጀምራለን። እንደተለመደው ቪዲዮ like በማድረግ እንዲጀምሩ በአክብሮት እንጠይቃለን። አንድ የሽብር ቡድኑ ህወሓት ከፍተኛ አመራር በኢትዮ ሱዳን ድንበር ላይ በጥምር ጦራችን በቁጥጥር ስር መዋሉ ተሰምቷል። በዛሬው ዕለት ጠዋት 2 ሰዓት ገደማ በቁጥጥር ስር የዋለው ይህ የሽብር ቡድኑ ህወሓት ከፍተኛ አመራር ያልተጠበቁ ቁሳቁሶችን ይዞ መገኘቱም እጅጉን እያነጋገረ ነው። ከቦታው የደረሰንን ሰበር መረጃ በዚህ ቪዲዮ አጋማሽ ላይ ሙሉ ዝርዝሩን መረጃ እናሰማችኋለን። ከዚህ ባለፈም ከመዲናችን አዲስ አበባ ያልተጠበቀ ጉድ ተሰምቷል። በዚህም እጅግ አሳዛኝ የሆነ ነገር ተፈጥሯል። ምን ተፈጠረ ትሰሙታላችሁ። ይህ በእንዲህ እንዳለ የሽብር ቡድኑ ህወሓት ቆቦ በነበረበት ወቅት ከተከሰቱና ካልተሰሙ ጉዳዮች መካከል አነጋጋሪ መረጃ በዛሬው ዕለት በዓለም አቀፍ ደረጃ ወጥቷል። ምን ወጣ? ይህንን የተረጋገጠ መረጃም እንዲሁ ይዘነዋል። የተወደዳችሁ አድማጮች እስከ ፍጻሜ ስቆዩ ከምሰሟቸው ሌሎች መረጃዎች መካከል የ12ኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች መካከል በትላንትናው ዕለትም አንድ ሌላ ተማሪ ህይወቱ ማለፉ ተሰምቷል። በምን ምክንያት፣ የት አካባቢ፣ እንዴት የተረጋገጠ መረጃ ደርሶናል፣ እናስደምጣችኋለን። እነዚህና ሌሎች መደመጥ ያለባቸው በተለይም ከግንባር የደረሱን መረጃዎችን ማከለን እናሰማችኋለን። አብራችሁን ትቆዩ በአክብሮት እየጋበዝን እንዲሁም ለቻናሉ አዲስ የሆናችሁ የ subscribe ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታም ወደ መረጃዎቹ እናልፋለን። ቀዳሚ መረጃችን የሚሆነው እጅግ አሳዛኝ የሆነ መረጃ ተሰምቷል። በዚህም የ12ኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች ከዚህ ቀደም ሐዋሳ ዩኒቨርሲቲ በተከሰተው ድልድይ መደርመስ አደጋ በትላንትናው ዕለትም ሌላ ተማሪ በአቤም ሆስፒታል በሕክምና ላይ በነበረበት ወቅትም እንዲሁ ሕይወቱ እንዳለፈ ተሰምቷል። ይህ ተማሪም የሁላ ወረዳ ተማሪ ነው። በመሆኑም ሕይወቱ ላለፈው ተማሪ ነፍሱን በአጸደ ገነት እንዲያኖር እንመኛለን። ወደ ተከታዩ ዜናችን እናልፋለን። ተከታዩ መረጃችን የሚሆነው እጅግ አሳዛኝ የሆነ መረጃ ለሁለተኛ ጊዜ በትግራይ ኃይሎች ስር በነበረችው በራያ ቆቦ የተከሰቱ ጉዳዮች መካከል የተረጋገጠ አንድ መረጃ ደርሶናል። እንደሚታወቀው ባለፈው ዓመት ነሐሴ ወር አጋማሽ ላይ መልሶ ያገረሸው ጦርነትን ተከትሎ የትግራይ ኃይሎች ለሁለተኛ ጊዜ በተቆጣጠሯት የሰሜን ወሎ ከተማ ቆቦ ውስጥ የዘፈቀደ ግድያና የመብት ጥሰቶችን መፈጸሙን ነዋሪዎችም አክለው ተናግሯል። የአይን እማኞችም እጅግ ለመስማት እንኳን የሚዘገንኑ መረጃዎችንም ጭምር አውጥተዋል። ታዲያ በሰሜን ወሎ ዞን የራያ ቆቦ ወረዳ ውስጥ የምትገኘው የራያ ከተማ የትግራይ ኃይሎች ቁጥጥር ስር በነበረችበት አንድ ወር በላይ ጊዜ ውስጥ ታጣቂዎቹ ግድያ፣ መድፈር፣ ማሰቃየትና ዘረፋ እንደፈጸሙ ነዋሪዎች ለቢቢሲ አክለው ተናግሯል። የትግራይ ኃይሎቹ ወደ ከተማዋ እንደገቡ የአካባቢ ሚሊሻዎች ናቸው ያሏቸው ንብረቱን ባመጧቸው መኪኖች ጭነው እንደወሰዱ የሚናገሩት ነዋሪዎቹም በርካታ ሰዎችንም እንደገደሉና የሚሊሻ አባላት ልጆች ናቸው ያሏቸውን ሴቶችን ወደ ጫካ ወስደው እንደደፈሯቸው ቢቢሲ ተናግሯል። አሁንም ለደህንነት ስጋት እንዳላቸው በመናገርም ስማቸው እንዳይጠቀስ የፈለጉ ግለሰብ በራያ ቆቦ ውስጥ በግብርና ስራ ይተዳደር የነበረው ወንድሙንም በትግራይ ኃይሎች መገደሉ ይናገራል። በአካባቢ ያገረሸውን ጦርነት ሲሸሽ በታጣቂዎቹ ተገድሏልም ሲልም ገልጿል። ታላቅ ወንድሜን እና ጓደኛውን መንገድ ላይ ነው የገደሏቸው። መገደላቸውን የሰማነውን አስክሬኖቻቸውን ከቀበሩ ሰዎችም ነው። ዳግም ባገረሸው የሰሜን ኢትዮጵያ ጦርነት ከፍተኛ ውጊያ ከተካሄደባቸው አካባቢዎች መካከል ከትግራይ ክልል ጋር የሚዋሰነው የራያ ቆቦ አካባቢ አንዱ ነው። ከነሐሴ 18 ቀን 2014 ጀምሮ እዚህ አካባቢም ወይም በዚህ ግንባር ከፍተኛ ጦርነት እንደተደረገም ነዋሪዎች ይናገራሉ። ይህንንም ተከትሎ የትግራይ ኃይሎች አብዛኛውን የራያ ቆቦ አካባቢ ለመቆጣጠር ችለው ቆይተዋል። ጦርነቱ አሁንም በተለያዩ ስፍራዎች እየተካሄደ ሲሆን ከአንድ ሳምንት በፊት የተለያዩ የትግራይ ኃይሎችም ከቆቦ ለቀው ቢወጡም በከተማዋና በነዋሪዎች ላይም ጉዳት አድርሰዋል ሲሉም ይከሳሉ። ቢቢሲ ከነዋሪዎች ባሻገር ከሌሎች አካላት እንዲሁም ከአካባቢ አስተዳዳሪዎችም ተጨማሪ ለማግኘት ሞክሮ ያደረገው ጥረት እንዳልተሳካም በመረጃው ይገልጻል። የትግራይ ኃይሎችም ቆቦ ውስጥ ተፈጸመ ስለተባለው ጉዳይ ያሉት ነገር ባይኖርም ከዚህ ቀደም ወይም ከዚህ በፊት የቀረቡላቸውን ክሶች በማስተባበል በገለልተኛ ወገን ምርመራ እንዲደረግ መጠየቃቸው የሚታወቅ ነው። የቆቦ ከተማ በህወሓት ተዋጊዎች ቁጥጥር ስር ስትገባ ለሁለተኛ ጊዜ በመሆኑ በርካታ ሰዎች እዛው ለመቆየት ሲወስኑ፣ ሌሎች ደግሞ ወደ ሌሎች አካባቢዎች ሸሽተው ቆይተዋል። የትግራይ ኃይሎች ነሐሴ 21 ቀን 2014 ዓ.ም ከቆቦ በስተደቡብ 17 ኪሎ ሜትር አካባቢ የምትርቀውን ሮቢት ከተማን ሲቆጣጠሩ በቦታው እንደነበረ የሚናገረው አለሙ ተሰማ ታጣቂዎቹ በርካታ ሰላማዊ ሰዎችን መግደላቸውን ይናገራል። ቅዳሜ ቀን ነሐሴ 21 ቀን ሮቢትን ከተቆጣጠሩ በኋላ ብዙ ሰዎችን ገድለዋል፣ በርካቶችን አሰቃይተዋል የሚለው አለሙ በዕለቱ በተለይም ወንዶችን ሰብስበው ለረጅም ጊዜ ሜዳ ላይ አንበርክከው አቆይተው ለቋል ሲል ያክላል።
ቀን ላይ እንግልት ካደረሱ በኋላ ቢለቁም በሌሊት መጥተው ድጋሚ በሕይወቴ ላይ አደጋ ይደቅኑብኝ ነበር በማለትም ዕለቱን ያስታውሳል። ሌሊት 4:30 ላይ ቤቴን አንኳኩ። ሊገድሉኝ እንደመጡ በመረዳት በመስኮት ዘልዬ ወጣሁ። እዚያም በዱር በገደል አድርጌ ሌሊቱን በእግር ተጉዤ በማግስቱ ወልዲያ ለመግባት ችያለሁ በማለትም ያክላል። እኔ ሮቢት በነበርኩበት ወቅት ብዙ ጓደኞቼና ሰላማዊ ሰዎችም ከቤታቸው እየጎተቱ እያወጡም በህወሓት ወታደሮችም ተገሏል የሚለው አለሙ ሮቢት ውስጥ ብቻ አብዛኞቹ በስም የጠቀሳቸው ቢያንስ 18 ሰዎች መገደላቸውን ተናግሯል። አለሙ በስም እየጠራ የሚገልጻቸው ሟቾችም ሰላማዊ ሰዎች በሚሊሻነትም ሆነ በውትድርናና በሌሎች ያልተሳተፉ እንደነበሩ የተናገረ ሲሆን የህወሓት ታጣቂዎች ወደ ሮቢት ከመግባታቸው በፊት ሲቪል ነው የወጋን፣ ስለዚህ ሲቪል መመታት አለበት በሚል በቀል እንደገደሏቸውም አክሎ ይናገራል። ከሮቢት በቅርብ ርቀት የምትገኘው አራዱም በተባለች አነስተኛ ከተማን በተመሳሳይ 15 በላይ ሰዎችን መግደላቸውን አቶ አለሙ ይናገራል። በአራዱም የተገደሉ ሰዎች በተመሳሳይ ንጹሐን ነዋሪዎች ሲሆኑ በቅርብ የሚያውቃቸው ጓደኞችም እንደሚገኙበት ገልጿል። የትግራይ ኃይሎች የራያ ቆቦ አካባቢን ከተቆጣጠሩ በኋላ በተለይም ወንዶችን ኢላማ አድርገው ፈጽሞታል የተባለውን ጥቃት ተከትሎ በርካታ ነዋሪዎች ባገኙት መንገድ ሁሉ ወደ አቅራቢያ ከተሞች መሸሻቸውን አንዲት እናት ለቢቢሲ ገልጸዋል። በዚህ ሳቢያ በማሳ ላይ ያለ ሰብል መበላሸቱንና ከአንድ ወር በላይ አስቸጋሪ ጊዜ ማሳለፋቸውን ሁለት ወንድ ልጆቻቸውን ወደ ወልዲያ ሄደው የነበሩት እናትም ተናግረዋል። አራጋው በሚል ተለዋጭ ስም እንድንጠቅሳቸው የጠየቁት የቆቦ ነዋሪ ደግሞ የተፈጸመውን ግድያ ጭካኔ ነው በማለትም ከዚያ ባሻገር በነዋሪዎች ላይ የደረሰውን እንግልትና የንብረት ንጥቂያን አምርረው ይናገራሉ። ህፃናት ላይ መሳሪያን ደቅነው የታጣቂዎችን ቤት እንዲጠቁሙ በማስገደድ ሲያንቁ ነበረን በማለትም ያክላሉ። ዋነኛ የሚፈልጉት ነገር መሳሪያና ብር ነው። አቶ አራጋው እንዳሉት መሳሪያ የለንም ወይም ደግሞ መሳሪያ አለው እየተባለ ሰው በቦታው እንደሌለ ሲነገራቸው ደግሞ ድብደባና ግድያ ይፈጽማሉም ብለዋል። ከዚህ ባለፈ ታጣቂዎቹ ቤት ውስጥ ገብተው መሳሪያ ካላገኙ የለንም የሚሉትን ሰዎች ያላቸውን ገንዘብ እንዲያመጡ እያስገደዱ ነበር በማለትም ሁኔታውን አስጨናቂ እንደነበረ ገልጸዋል። ነሐሴ 18 ጦርነቱ ዳግም ሲቀሰቀስ ወዲያውኑ ውጊያ ከተጀመረባቸው የራያ ቆቦ ቀበሌዎች መካከል ራማ በሚባለው ዋነኛው ነው። ቢቢሲ ያነጋገረው የአካባቢው ተወላጅ አበበ በሰውና ንብረት ላይ ከፍተኛ ጉዳት መድረሱን ተናግሯል። ይህ ግለሰብ እንደሚለው በጦርነቱ ሂደት የሞቱ ሰዎች እንዳሉ ሆኖ አካባቢው የህወሓት ወታደሮችም ከተቆጣጠሩት በኋላ ሆን ብለው ጥቂት የማይባሉ ንጹሐንን ገለዋል። እኔ የማውቃቸው ቢያንስ 20 ሰዎች በዚሁ ቀበሌ በግፍ ተገለዋል። የተገደሉበት ምክንያት የልጅህን መሳሪያ አምጣ፣ ባልሽ የት ነው የተደበቀው፣ ልጆቻችሁ ፋኖ ናቸው በሚል ምክንያት ነው ብሏል። አካባቢው በዚህም ተጨማሪ ሰዎች የጦርነት ተሳትፎ የነበራቸውን ያልነበራቸውን የአብዛኛውን እድሜም ከ70 ዓመት በላይ የሆኑ አዛውንቶችም ናቸው ብሏል። የ80 ዓመት እናቴን 3 ወይም 4 ጊዜ ቤቷ በመሄድ የልጅሽን መሳሪያ ካላመጣሽ ቤትሽን ዘግተን እናቃጥልሻለን ተብላ ወንድሜ ካለበት ተፈልጎ መሳሪያ አስረክቦ ነው እናቴ የተረፈችው የሚለው አበበ የአርሶ አደሩን ንብረት ከመመገብና ከማውደም ባለፈ ግመሎቻቸውን ለዕቃ መጫኛ በሚል እንደወሰዱባቸውም ገልጿል። በየቀበሌው በተለይም 5ና 6 ዓመት ህጻናትን እንዲሁም አረጋውያንን በመሳሪያ አፈሙዝ እያስገደዱ የሚልሻና ታጣቂ ቤት እንዲጠቁሙ ያደርጓቸዋል። ታጣቂዎቹን ካገኙ በኋላም ሌላ ታጣቂ ጠቁም በሚል ከፍተኛ ድብደባ ይፈጽሙባቸዋል ብሏል ለቢቢሲ በነበረው ቆይታም። ሌላው የራያ ቆቦ ነዋሪ ደግሞ ሆን ተብሎ በትግራይ ኃይሎች ተገድሏል ስለሚባሉ ሰዎች መረጃ እንደሌለው በመግለጽ የትውልድ አካባቢ በሆነችው ሸወይ ማርያም ተብሎ በምትታወቀው ቀበሌ ውስጥ ግን ጦርነቱ ሲካሄድ ብዙ ሰዎችም ተገድሏል ይላል። አካባቢውን ለመቆጣጠር በተደረገው በጦርነቱ ወቅት በተተኮሱ ከባድ መሳሪያዎች ቢያንስ ከ10 በላይ ሰዎች መገደላቸውን መስማቱን ከሟቾቹ መካከልም ብዙዎቹ አዛውንቶችና ህጻናት መሆናቸውን ተናግረዋል። አካባቢውን በተለይም የገጠሩን ቀበሌ የህወሓት ወታደሮች ከተቆጣጠሩ በኋላ የአርሶ አደሩን ንብረት እያወደሙ እየወሰዱና እየተመገቡ ቆይተዋል በማለት በምሳሌነትም የሚጠቀሰው ቤት ውስጥ የሚገኝ ማንኛውንም ምግብ ነክ ነገር ከመውሰድ ባለፈም የአርሶ አደሩን የቁም እንስሳት በኃይል በመቀማት ለምግብነት እንዳዋላቸውና ይህ ሁኔታም የራሱን ቤተሰብ ጨምሮ በሌሎች ሰዎች ላይ እንዳጋጠመ የግለሰቦችንም ስም ጠቅሷል። 2 ዓመት ሊሞላው የተቃረበው ጦርነትም ተሳታፊዎች በትግራይ፣ በአማራ፣ በአፋር ክልሎች ውስጥ በሰላማዊ ሰዎች ላይ በተፈጸሙ ግድያዎችን፣ ጾታዊ ጥቃቶችና ንብረት ዝርፊያዎች እንዲሁም ውድመቶችን በመፈጸም ይከሳሉ።
የተወደዳችሁ አድማጮቻችን፣ ከቆቦ መለስ ስንል ደግሞ በመግቢያችን ላይ ወዳስተዋወቅናቸው መረጃችን እናልፋለን። በዚህም በመዲናችን አዲስ አበባ አንድ አሳዛኝ ክስተት ተከስቷል። በዚህም አዋሪ አካባቢ በደረሰ ከፍተኛ የእሳት አደጋ በሰዎች ላይ ጉዳት ደርሷል። ጥቅምት 3 ቀን 2015 ሌሊት 9 ሰዓት ከ15 በየካ ክፍለ ከተማ ወረዳ 6 አዋሪ አካባቢ የሚገኙ የእንጨት መሰንጠቂያ እንዲሁም የቤትና ቢሮ እቃዎች ማምረቻ በሆነ ድርጅት ላይ ድንገተኛ የእሳት አደጋ ተከስቷል። በእሳት አደጋው 25 ሚሊዮን ብር የተገመተ ንብረት ሲወድም በሁለት ሰዎች ላይም ጉዳት ደርሶባቸዋል። ጉዳት ከደረሰባቸው ሰራተኞች መካከል አንዱ የእሳት አደጋ ሰራተኛ መሆኑን ከእሳትና ድንገተኛ አቶ ንጋቱ ማሞ ተናግሯል። ታዲያ እሳቱ በአቅራቢያው ባሉ መኖሪያ ቤቶችም ተዛምቶ በሰውና ንብረት ላይ ተጨማሪ ጉዳት ሳያደርስ በአካባቢው ማህበረሰብና የጸጥታ ኃይሎች በመሳተፍ የአደጋ ጊዜ ሰራተኞችም ከፍተኛ ርብርብ ማድረጋቸውን አቶ ንጋቱ ገልጿል። በዚህ ሂደትም 50 ሚሊዮን ብር የሚገመት ንብረት ማዳን የተቻለ ሲሆን በሰው ሕይወት ላይ ምንም አይነት ጉዳት እንዳይደርስ በማድረግም ተችሏል ሲሉ አክሏል። አደጋውን ለመቆጣጠር 11 ሰዓት አደጋ የመቆጣጠር ተሽከርካሪና ሁለት አምቡላንስ እንዲሁም 84 የአደጋ ጊዜ ሰራተኞችና አመራሮች መሳተፋቸውን የነገሩት አቶ ንጋቱ እሳቱን ሙሉ በሙሉ ለመቆጣጠርም 1 ሰዓት ከ20 ደቂቃ መፍጀቱን ተሰምቷል። በሌላ መረጃችን ደግሞ በ1 ሰዓት ማለዳ ማለት ነው፣ በዛሬው ዕለት 1 ሰዓት ከ55 ላይ በኦሮሚያ ልዩ ዞን ቡራዩ ድሬ አካባቢ በፍራሽና ጀነሬተር መጋዘን ላይ በደረሰ የእሳት አደጋ 100,000 ብር የተገመተ ንብረት ሲወድም እሳቱ ተስፋፍቶ የበለጠ ጉዳት ሳያደርስ ንብረቶቹን ከመጋዘን በማውጣት እሳቱ በቀላሉ ለመቆጣጠር መቻሉና አደጋውን በሰው ላይ ምንም አይነት ጉዳት አለማድረሱን መረጃዎች ደርሰውናል። አድማጮቻችን፣ በዚህ ጉዳይ ላይ ሁላችሁም ጥንቃቄ ማድረግ ይገባችኋል እያልን ወደ ተከታዩ ዜናችን በቀጥታ እናልፋለን። ወደ ሰበር መረጃዎቹ ከማለፋችን በፊት በተለይም የትምህርት ሚኒስቴር ጋር በተያያዘ የወጣውን አንድ አጠር ያለ መረጃ እናደርሳችሁ። የትምህርት ሚኒስቴር በ12ኛ ክፍል የማህበራዊ ሳይንስ ፈተናዎችም አጋጥሟል ያላቸውን ስድስት ቁልፍ ነገሮች እንደሚከተለው ችግሮችን አስቀምጧል። የመጀመሪያው በቂ orientation ባለማግኘት ወይም ባለማወቅም ጭምር የተከለከሉ ቁሶችን ይዘው የመጡና ይዘው የተገኙ ተፈታኞች መኖራቸው ሲሆን፣ ሁለተኛው ደግሞ ነፍሰ ጡርና መጫት ተፈታኞችም በሌላ ዙር እንደሚፈተኑ አስቀድሞ ቢገለጽም በዚህኛው ዙር ለፈተናው መምጣታቸው፣ እንዲሁም ሶስተኛው በፈተና አዳራሽ በጋራ ካልሰራን ብለው ከፈተና አስፈጻሚዎች ጋር ግብግብ የፈጠሩ ተፈታኞች ማጋጠማቸውና ከተሰጣቸው መማሪያ ከፈታኝ የማይጠበቅ ተግባር የተሳተፉ የፈተና አስፈጻሚዎች ማጋጠማቸውን፣ እንዲሁም በአምስተኛ ላይ ደግሞ በትራንስፖርት እጥረት ምክንያት ዘግይተውና አምሽተው በዩኒቨርሲቲ የደረሱ መኖራቸውና የመጨረሻው ደግሞ ተማሪዎች ስልክ እንደሌላቸውና ፈተና ቢወጣ እንኳን እንደማያገኙ እየታወቀ ፈተና እንለጥፋለን የሚሉ የቴሌግራም ገጾች ማጋጠማቸውና ፈተና ካለቀ ወይም በመስጠት ላይ ያለ አንድም ሁለትም ገጽ መለጠፋቸው እንደሆነም ተመልክቷል። በመሆኑም ከዚህ ጉዳይ ጋር በተያያዘ የወጡ መረጃዎች እነዚህ ይመስላሉ። ወደ ተከታዩና ወደ ሰበር መረጃችን በቀጥታ እናልፋለን። የተወደዳችሁ አድማጮቻችን፣ በዚህ የመረጃ ሰዓት ይዘንላችሁ ከመጣናቸውና በመግቢያችን ላይ ካስተዋወቅናችሁ በዛሬው ዕለት እጅግ አነጋጋሪ የሆነው መረጃችን እናልፋለን። በዚህም አሸባሪው የህወሓት ቡድን በከፍተኛ ሁኔታ ሲመራ የነበረ አንድ የህወሓት ከፍተኛ አመራር በቁጥጥር ስር መዋሉ ተሰምቷል። የሚሆነው በኢትዮ ሱዳን ድንበር አካባቢ ሲሆን ይህ የሽብር ቡድን ህወሓት በብዙዎች ዘንድ የሚታወቀው ከዚህ ቀደም የትግራይ ክልል ለጊዜያዊነት ምክትል ርዕሰ መስተዳድር ሆኖ ያገለገለው፣ ከዛ ባለፈም በመቀለ ከተማ የሰላምና ደህንነት ቢሮ ዋና ኃላፊ በመሆን ሲያገለግል የነበረው የሽብር ቡድኑ ከፍተኛ አመራር ሲሆን በቁጥጥር ስር በዛሬው ዕለት ውሏል። ይህ ግለሰብ ሀፍቶም ተክለ አረጋይ የተሰኘው ግለሰብ ሲሆን ወደ መተማ አካባቢ አድርጎ ወደ ሱዳን ለመግባት ሲሞክር በቁጥጥር ስር እንደዋለ ተሰምቷል። ጥምር ጦሩም ይህንን ግለሰብ በቁጥጥር ስር ከዋለ በኋላ ለሚመለከተው አካል እንዳዋለም የደረሰን መረጃ ይጠቁማል። ታዲያ የአሸባሪ ህወሓት ቡድን ከፍተኛ አመራሮች ከሀገር ለመውጣት በአሁኑ ሰዓት በሚጣጣሩበት በዚህ ወቅትም ጥምር ጦሩ በሚገባ እየተከላከለና እየተቆጣጠራቸው እንደሚገኝም ከቦታው የሚደርሱን መረጃዎች ይጠቁማሉ። በተለይም ደግሞ ወደ ሱዳን አቅራቢያ ኮሪደሮችን ለማስከፈት ያልተቻለውና የተሳነው የሽብር ቡድኑ ህወሓት እነዚህ አይነት መንገዶችን ማለትም ነጣጥሎ አመራሮችን ለማውጣት መሞከሩ እያነጋገረ ይገኛል። ማጋናን በሚባል አካባቢም ጭምር ይህ የሽብር ቡድኑ ህወሓት ለማለፍ እንደሞከረና በደላሎች በኩልም እንዳለፈም መረጃዎች ይጠቁማሉ። እስካሁን ያሉ ጉዳዮች ይመስላሉ። ከዚህ በኋላም ደግሞ የሽብር ቡድኑ ህወሓት በዚህ ደረጃ በከፍተኛ ደረጃ የመሩ ይቅርና የጦር አመራሮች፣ ኮሎኔሎችና ታጣቂዎችም ጭምር መውጣት እስከማይችሉበት ድረስ ጥንቃቄ ሊደረግ ይገባል። ይህ መልእክታችን ነው። ተከታዩ ዜናችን የሚሆነው የአማራ ክልል መንግስት ኮሚኒኬሽን አንድ ጥብቅ የሆነ መግለጫን አውጥቷል። በዚህም ወደ ትምህርት መለስ እንላለን። በትምህርትና ምዘና ላይ የሚደረግ አሉታዊ ዘመቻ ተቀባይነት የለውም በማለት የጀመረው የአማራ ክልል የመንግስት ኮሚኒኬሽን አሁን ያሉና እየተናፈሱ የሚገኙ በተለይም ተማሪዎችን ለፖለቲካ አጀንዳ እየተጠቀሙበት በመሆኑ ግለሰቦችና አካላት ይህንን ድርጊታቸው እስካሁን እንዳልተቆጠቡ በተመለከተ መረጃዎች እየወጡ ይገኛሉ። በዚህም በትምህርትና ምዘና ላይ የሚደረግ አሉታዊ ዘመቻ ተቀባይነት የለውም ሲል የአማራ ክልል መንግስት ኮሚኒኬሽን ገልጿል። የክልሉ ኮሚኒኬሽን ጉዳዮችን አስመልክቶ ባስተላለፈው መልእክት በትምህርትና ምዘና ላይ የሚደረጉ አሉታዊ ዘመቻዎች በእውቀት ላይ የተመሰረተ የሀገር አለኝታ የሆነ ትውልድን የማፍራት ራዕይን የሚጻረር ነው በማለትም ያክላል። ስለሆነም ድርጊቱ በሰው ልጅ ላይ የሚፈጸም የዘር ማጥፋት ወንጀል ተለይቶ የሚታይ አይደለም በማለት አክሎ መንግስት ለዚህ ጉዳይ በሰጠው ከፍተኛ ትኩረት የምዘና ስርዓቱን የትምህርት ጥራትን ብቻ ሳይሆን የተማረ ሰው ኃይልን ከፍታ የሚያስጠብቅና የምዘና ስርዓቱን ስብራቶችን ለዘለቄታው የሚጠግን መንገድ የመጓዝ ኃላፊነቱን እየተወጣ መሆኑን አንስቷል። በመንግስት እየተወሰደ ያለውን የስርዓተ ትምህርት ለውጥም ሆነ የምዘና ስርዓት ውጤታማነት ለማሳደግ የተከናወኑ ያሉ አሰራሮችን በመደገፍና ለተፈጻሚነታቸው መተባበር ለመንግስትና ለትምህርት አመራር ተቋማቱ ብቻ የሚተው ተግባር አለመሆኑም ጠቁሟል። በእውቀት የበለጸገ፣ አመለካከቱ ያደገ፣ በክህሎት የተካነና ውጤታማ የሆነ ትውልድን የመፍጠር ኃላፊነት በሁሉም ዜጋ እንደሆነ ማስገንዘቡንም የክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። በተመሳሳይ የምዘና ስርዓቱን ያለበትን ትውልድ አጥፊ ችግር ለማረም በሚደረገው ጥረት ሁሉ ዜጋ የበኩሉን ሚና እንዲወጣም ጥሪ ቀርቧል። አድማጮች፣ በዚህ የመረጃ ጊዜ ይዘንላቸው የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ ሌሎች አዳዲስ ትኩስ እንዲመደመጥ ባለባቸው ሰበር መረጃዎች ጭምር እስክንገናኝ በቸር ቆዩልን።